አላህ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም በሚገጥማቸው በእያንዳንዱ የህይወት ጉዟቸው ላይ ከጎናቸው ሆኖ በዋሂ በኩል ያናግራቸዋል። ከስብራት እስከ ብስራት፣ ከከፍታው እስከ ዝቅታው በሚገጥማቸው እያንዳንዱ ነገር ላይ ከጎናቸው ነበር። ቀልባቸው በተሰበረ ሰዓት ላይ ቀልባቸውን ለመጠገን ከተጠቀማቸው የሚያማምሩ አያቶች መካከል አላህ እንዲህ ይላል፣ ፈላ የሕዙንከ ቀውሉሁም። ያ ሙሐመድ ዓለይሂ ሰላቱ ወሰላም ንግግራቸው አንተን እንዳያሳዝንህ ይላል። በሚናገሩት ነገር ቀልብህ እንዳይሰበር። ለምን? ኢና ነዕለሙ ማ ዩሲሩነ ወማ ዩዕሊኑን፣ ልቦቻቸው ውስጥ ደብቀው የያዙትን በምላሶቻቸው ይፋ ያወጡትን እያንዳንዷን ነገር እኛ እናውቃታለን። አንተን ሐዘን አይሰማህ፣ በሚናገሩት ነገር እንዳትሸበር ይላል አላህ ሱብሓነሁ ወተዓላ። ያ ሰላም።
ቲክቶክን የምትሰራው ለዝና የሚመስላቸው ሰዎች አሉ። እና ለዝና ቢሆን ኖሮ በጨፈርን ነበር። ጨፍረን ዝነኛ መሆን እንችላለን። አሁን በ Islamic content 370 ሺህ ማለት በዚህ commitment በዚህ ጥረት ፈሳድ ላይ ቢሆን አስቡ። In millions ከነገሌ ጋር ነበርኩ። በዚህ ሰዓት trip ላይ ነበርኩ፣ ዱባይ ምናምን ነበርኩ። ግን አልሐምዱሊላህ ሰው መጠቀሙ ነው ዋናው። ለሰው የቻልነውን ያህል ዳዕዋ እናደርጋለን። እንደዛ ነው።
100%።
ይቺን አንድ ነገር ዛሬውኑ ማቆም አለብን። ወላሂ በጣም ጾምን አደጋ ላይ ከሚጥሉ ነገሮች አንዱ ነው። ይሄ ቪዲዮ ለብዙ ሙስሊሞች ማስጠንቀቂያ ስለሚሆን share አድርጉላቸው፣ እንዲሁም ይህን ቪዲዮ repost አድርጉት። አብዛኛዎቻችን ረመዳን ላይ የምናደርገው ነገር ምግብንና መጠጥን ማቆም ነው ወይም አለመጠቀም ነው። ነገር ግን ሌላም አንድ ግዴታ ማቆም ያለብን ነገር አለ። ያ ነገር ምንድን ነው የሚለውን ነግራችኋለሁ። እሱ ምን መሰላችሁ? ውዱ ነብያችን ረሱሉ ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ በዚህ ሐዲስ መሰረት ምን ብለዋል? من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አንድ ሰው መጥፎ ንግግርን ካላቆመ በስተቀር ጾሙ ላይ ምግቡንና መጠጡን ማቆሙ ለአላህ ምንም ጉዳይ የለውም፣ አላህ ግድ አይሰጠውም ብለዋል። ከዚህ ሐዲስ የምንማረው ምንድን ነው? ጾመኛ ሆነን ምግብና መጠጥን ብቻ አቁመን ነገር ግን ሰዎችን መተናኮስ፣ መሳደብ፣ ሐሜትን፣ መጥፎ ንግግርን፣ መጥፎ ተግባርን እስካላቆምን ድረስ ጾማችን አደጋ ላይ እንደሚሆን ውዱ ነቢያችን ተናግረዋል። ይህን ነገር በማገናዘብ ጾማችን እንዳይከስር ቀድመን እንጠንቀቅ። ሙስሊሞችንም አስጠንቅቋቸው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።